አዎ፣ ሰላም።
ሰላም ኢየሱስ ክርስቶስ ሰላሙን ስለሰጠን ክብር ምስጋና ይግባው። ነጽር ኀበ አይ መካን አዕረጋ ለቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያንን እንዴት ወዳለ ልዕልና እንዳሳረጋት ተመልከት ይላል ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 68 ቁጥር 39 ላይ የምናገኘው ኃይለ ቃል ነው። ነጽር ኀበ አይ መካን አዕረጋ ለቅድስት ቤተ ክርስቲያን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ቤተ ክርስቲያንን እንዴት ወዳለ ልዕልና ከፍ ከፍ እንዳደረጋት በልቡናህ ሁነህ አስተውል ይላል ቅዱስ ዮሐንስ አፈወርቅ መዝሙር 46ን በተረጎመበት አንቀጽ የጌታችን የመድኃኒታችን ኢየሱስ ክርስቶስን ዕርገት መሰረት አድርጎ ሲያስተምር ይነገራል። እና ዛሬ ዕርገት ነው። ይሄ ዕርገት ቤተክርስቲያን የምታስብበት ምክንያት የቤተክርስቲያን ዕርገቷ ስለሆነ ነው። አሁንም በዚህ ጉዳይ ላይ የምንማማረው የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገቱ ዕርገታችን ነው። እኛም እንድናርግ ነው። እኛ የምናርገው ዕርገት አለ። ከዚህ በኋላ የምናርገው አለ። ዛሬም የምናርገው አለ። ከአሁን ቀደም ያሳረገን ቦታ አለ። የጌታችን መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳንም ዕርገት የተባሉለት ብዙ ነገሮች አሉ። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ተብሎ ቅድም እንደተነገረልን ዐርገ እግዚአብሔር በይባቤ፣ ጽንዐ እስራኤል ክብረ እስራኤል የሚሆን ቅዱስ እግዚአብሔር እርሱ ከግብፅ ሀገር ወገኖቹን ይዞ በእልልታ በቅዳሴ በሙሴ በቃለ ሙሴ በቃለ ማርያም በደቂቀ እስራኤል እየተመሰገነ ከግብፅ ወጥቷልና እግዚአብሔርን አመስግኑት። በቀንደ መለከት በቃለ ቀርን ሆናችሁ በከበሮ ሆናችሁ እግዚአብሔርን አመስግኑት። አንዱ ነው። ሁለተኛ ደግሞ 70 ዘመን እንግዲህ ከዚህ ከሁልጊዜ መጽሐፍ ቅዱስን ስታነቡ አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ ከዚች ከእስራኤል ሲወጡ ወረዱ ነው የሚባለው። ሁሉንም አንቀጽ ደግሞ ወረደ ይስሐቅ፣ ወረደ አብርሃም፣ ወረደ ያዕቆብ ነው የሚባለው። ከእስራኤል ውጭ የሆኑ ነገሮች ሁሉ መውረድ ነው የሚባለው። እነዚህ ሌላ ትርጉም ስላላቸው ነው። ሕዝቡ ደግሞ ከዚያ ሲወጡ ወጡ ነው የሚባለው እና ኦሪት ዘጸአት የሚባል መጽሐፍ የተሰጠን ከዚህ የተነሳ ነው። ከዚያ 70 ዘመን ደግሞ እስራኤል በፋርስና በባቢሎን ሲሰቃዩ ሲሰቃዩ ሲያለቅሱ ኖረው መጨረሻ ላይ እግዚአብሔር ሰው አያጣምና ሰው አይቸግረውምና ከቤቱ ሰው ቢያጣ ከባዕድ አስነስቶ ስራ መስራት ይቻለዋል፣ ከሃሊ ነውና ቂሮስ ዳርዮስን የሚባሉ የማያምኑ ሰዎችን ከፋርስ አስነስቶ ወገኖችን ይዞ ከባቢሎን ወጥቷልና እግዚእነ በቃለ ቀርን በዕዝራ በዮሴፍ ከበሮ እየተመታለት ብሉያት እየተነበቡለት ምስጢር እየተነገረለት እግዚአብሔር ከባቢሎን ከፋርስ ወጥቷልና እግዚአብሔርን ለእግዚአብሔር ምስጋና አቅርቡለት ተብሎ ይሄም ዕርገት ይባላል። ሶስተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ዐርገ እግዚአብሔር በይባቤ ወደ መቃብር ወርዶ በአካለ ሥጋ በአካለ ነፍስ ደግሞ ወደ ሲኦል ደግሞ ወርዶ ነበር። ወሖረ ኀበ እለ ሙቅሒታ ትነብር ነፍሳቲሆሙ ወሰበከ ሎሙ ግዕዛነ ብሎ ቅዱስ ጴጥሮስ እንደነገረን አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ ወደ ወህኒ ወዳሉት ሂዶ ነፃነትን ሰበከ እንደተባለ በአካለ ነፍስ ወርዶ ወቀጥቀጠ መናስግተ ዘሐጺን 5500 ዘመን የነበረውን ሁሉ የአጋንንትን ስልጣን ሰብሮ መዋቅሕት አጋንንትን ሐጺን አጋንንትን መቀጥቀጫውን ቁልፉን ሰብሮ መድኃኔዓለም ኢየሱስ ክርስቶስ ነፍሳትን በካህሊነቱ በስልጣኑ ከሲኦል አውጥቷቸዋል። ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እያለ አዳም ከነ ልጆቹ እየዘመረ ወጥቷል። ስለዚህ ዐርገ እግዚአብሔር በይባቤ፣ እግዚአብሔር ኢየሱስ ክርስቶስ ስግው ቃል ክርስቶስ ሲኦል ወርዶ ከነፍሱ ጋር በጌትነቱ ወርዶ ዲያብሎስን የቅድስና የሕይወት ምርኮ ማርኮ ከሲኦል ወደ ገነት ወጥቷልና ለእግዚአብሔር ምስጋናን አቅርቡ ብሎ ቅዱስ ዳዊት ነግሮናል። አሁን ደግሞ ይሄኛው በ40 ቀን ያደረገው ዕርገት ነው። ጌታችን ኢየሱስ ክርስቶስ ሰው በሆነ ጊዜ ሁለት ዕርገት ይነገርለታል። አንዱ በማኅፀን ያደረገው ዕርገት ነው። ይሄ ተዋሕዶ ይባላል ማለት ነው። ቃል ሥጋ ሲሆን እንደተማርነው ከአሁን ቀደም እንደተማራችሁት በአንቀጸ ሥጋዌ መጀመሪያ ቃል ነበረ። ቃልም ከእግዚአብሔር ዘንድ ከእግዚአብሔር አብ ከእግዚአብሔር ወልድ ጋር ከእግዚአብሔር መንፈስ ቅዱስ ጋር ነበረ። ቃል ሥጋ ሆነ። ያ ቃል ሥጋ ሆነ ማለት ሰማያትን ዝቅ ዝቅ አድርጎ ወረደ ብሏል ዳዊት። አጽነነ ሰማያተ ወረደ፣ ሰማያትን ዝቅ ዝቅ አድርጓቸው ወረደ ብሏል። ሰማይ እንግዲህ ክርስቶስ ሰው ሲሆን ዝቅ ብሎ አይደለም። ሰባት ሰማያት አሉ። በሰባቱ ሰማያት ምትክ ልዕልናው፣ ስፋቱ፣ ርቀቱ፣ መንግስቱ እነዚህ ምን ይባላሉ? ፍጹም ፍጹም ልዕልናው ማለት ነው። ሰማይ የእግዚአብሔር የልዕልናው መገለጫ ነው። ስለዚህ ሰማይን ዝቅ ዝቅ አድርጎ ማለት ጌትነቱን በትህትና ሰውሮ ወረደ ነው። ያ ቃል ከጌትነቱ እንዘ ኢየዐርቅ እመንበረ ስብሐቲሁ ብሎታል ቅዱስ ያሬድ። ከሰማይ መንበሩ ሳይታወስ ሳይናወጽ ሳይለቅ ሳይለወጥ በአባቱ ዕሪና እያለ መጣ። ልክ እንደ ዛፍ፣ ልክ እንደ እጅ ማለት ነው። እጅ የወደቀን ነገር ከትከሻ ሳይነጠል እንዲያነሳ ከአባቱ ዕሪና ሳይጎድል ወልድ ዋሕድ ዘሀሎ ውስተ ጽናሑ አቡሁ በአባቱ እቅፍ በአባቱ ዕሪና ያለ ክርስቶስ ሰው ሆኖ ወደዚህ ዓለም መጣ። ከላይ አልጎደለም። እንደ ብርሃን እንደ ዓይን ማለት ነው። ዓይን አሁን እዚህ ቁመን እያየን ዓይናችን ከጣራው ሲሄድ ተፈንጥሮ ወጥቶ ከጣራው አልደረሰም። ባለበት ሆኖ ከሰማይ ይደርሳል። ክርስቶስ እንዲሁ በአባቱ ዕሪና እንዳለ ብርሃን ከላይ እንዳለ ከፀሐይ እንዳለ ምድርን በሙሉ እንዲያሞቃት ከምድር እንዲደርስ ጸዳለ ስብሐቲሁ ለአብ የሚባል የአብ የክብሩ ነጸብራቅ እርሱ ዕብራውያን ምዕራፍ 1 ቁጥር 3 ላይ ቅዱስ ጳውሎስ እሱ የአብ ብርሃን ነው፣ የአብ ጸዳል ነው ብሎታል። ጸዳል የሚባለው እኛ ጨረር የምንለው በተለምዶ ከፀሐይ ከክበቡ ሳይለይ እንደሚመጣ ሁሉ እንዲያበራ እንዲያሞቅ ወልድ ዋሕድ ኢየሱስ ክርስቶስም ከአባቱ ዕሪና ከአባቱ እቅፍ ሳይለይ ወደዚህ ዓለም መጥቶ ጨለማውን ዓለም አበራ። በቁረተ ጌጋይ ወይም በኃጢአት ብርድ የነበርነውን ደግሞ በሙቀተ መንፈስ ቅዱስ በላዕበ መንፈስ ቅዱስ ሁላችንም ተስፋ እንዲኖረን አደረገ። ይሄንን አድርጎ ቃል ስጋ ሲሆን በእመቤታችን ማኅፀን ቃል ስጋ ሲሆን ስጋ ደግሞ ቃልን ሆነ። ልክ እንደ ብረት ወበከመ ሐጺን ዘይትወደይ ውስተ ፍሕመ እሳት ይላል ቅዱስ ቄርሎስ። እሳት ፍም ውስጥ እንደሚጨመረው እሳቱን ፍም ውስጥ በጨመራችሁት ጊዜ ብረቱን ፍም ውስጥ ስትጨምሩት ብረቱ የእሳቱን ትኩሳት ገንዘብ ያደርግና ያቃጥላል። እሳቱ ደግሞ በብረቱ መጠን ይሆናል። ጠፍጣፋ ብረት ከሆነ ጠፍጣፋ ወይም ደግሞ ስል ከሆነ እንደ ስለቱ ይሆናል። እሳቱ በብረቱ መጠን፣ ብረቱ ደግሞ በእሳቱ መጠን ይሆናል። እሳቱ ግን ከሙላዱ አይሰበሰብም። ከምድጃው ተሰብስቦ የምድጃው ሁሉ ሰፍሮ በብረቱ አይሰበሰብም። እዚያው እንዳለ በብረቱ መጠን ይሆናል። ብረቱ ደግሞ እንደ እሳቱ ያቃጥላል። ቀዝቃዛ የነበረው ከዚህ በኋላ ይህንን እሳት ብትመቱት፣ ይህንን ብረት ብትመቱት እሳቱ ጥሎት አይሄድም። ግን ደግሞ እሳት አይመታም፣ ረቂቅ ነው። እሳቱ በብረቱ በኩል ይመታል። እሳቱን ግን መታሁት ማለት ግን አይቻልም። እሳት ረቂቅ ነው፣ አይመታም። በብረቱ ግን እንደበድበዋለን። ብረቱ ደግሞ ያቃጥላል። ብረት ቀዝቃዛ ነው፣ በእሳትነቱ ደግሞ ያቃጥላል። ይህ አንድ ብረት ነው፣ ይሄኛው እሳቱ ነው፣ ይሄ ብረት ነው ብሎ መለየት አይቻልም። እንደዚሁም ሁሉ ቃል በድንግል ማርያም ማኅፀን አድሮ ስጋን ሲነሳ ስጋ ብረቱን አድርጋችሁ ውሰዱ። ብረቱ እሳትነቱን ገንዘብ እንዲያደርግ የጌታን አምላክነትን፣ ስፋትን፣ ርቀትን፣ መንግስትን፣ አእምሮን፣ አዋቂነትን፣ ዘላለማዊነትን ሁሉ ገንዘብ አደረገ። ያ ስጋ ከዚህ በኋላ መላእክት የሚገዙለት የማዕረገ መላእክት እንደ ጫማ የተጫማ ለእግዚአብሔር የተነገሩ ነገሮች ሁሉ የሚነገሩለት የባሕርይ አምላክ ሆኗል። ስጋ በመለኮት መጠን ተገኘ፣ መለኮት በስጋ መጠን ተገኘ። እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል ያለው ቅዱስ ቄርሎስ ይሄ ነው። የስጋ ገንዘብ ለቃል፣ የቃል ገንዘብ ለስጋ ሆነ። ከዚህ በኋላ ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት። ከዚህ በኋላ አንድ ወልድ ዋሕድ ኢየሱስ ክርስቶስን ወደ ሁለት አካል፣ ወደ ሁለት ባህሪ፣ ወደ ሁለት ግብር፣ ወደ ሁለት ስም አንለየውም። አንድ አካል ሆነ። ልብ በሉ። ስጋ ብረት እንደ እሳቱ እንደሚያቃጥል የእሳቱን ሙቀት እንደሚያደርግ ገንዘብ እንደሚያደርገው ሁሉ ስጋ የመለኮትን ጌትነትና ምልዓት ስፋት በማኅፀን ገንዘብ ስላደረገ ስጋ በማኅፀን አረገ ተብሎ ይነገርለታል ማለት ነው። ምስጢረ ተዋሕዶ ማለት ይሄ ነው። ስጋ በድንግል ማርያም ማኅፀን እንዳለ አረገ። መላእክት ሊፈልጉት ቢሄዱ ከአብ ከመንፈስ ቅዱስ ጋር አገኙት። እዚህ ደግሞ ሲመጡ ከእመቤታችን ጋር አገኙት። ስለዚህ እንዘ ሀሎ ውስተ ጽንዓሁ ለሊሁ ይጼዐን ዲበ ኪሩቤል፣ በእናቱ እቅፍ ሳለ በኪሩቤል ላይ ተጭኖ ይመሰገን፣ ይሰለስ፣ ይቀደስ ነበረ። ያንን አዩ። ይሄ ረቂቅ ተዋሕዶ ይባላል። ተዋሕዶ ያለበት ምክንያት ይሄ ነው። እንደ ነፍስና እንደ ስጋ። አሁን የእኛን ስጋ ስታዩት ይዳሰሳል። ሰውን ብትደበድቡት ስጋውን የሚደማ ነፍስ ግን አያማትም፣ ያማታል። ስጋውን ይቆረሳል፣ ነፍስ ግን አትቆረስም። ሕማሙ ግን ለማን ይነገርለታል? ለነፍስ ጭምር። እገሌን መታሁት እንላለን እንጂ የእገሌን ስጋውን መታሁት አንልም። ለምን? አንድ አካል ነው። እነ እገሌ መጡ አትሉም፣ እገሌ መጣ ትላላችሁ እንጂ። ግን ነፍስና ስጋ አለ። ክርስቶስም መለኮት ነው፣ ስጋ ነው። ግን አንድ አካል አንድ ባህሪ ነው። ስለዚህ እንዲህ አድርጎ የእኛ ስጋ ተመልከቱ። አሁን የስጋ ወለዝንቱሂ ዘውእቱ ዘነሥኦ እምኔነ አንበሮ ውስተ መንበሩ ይላል ቅዱስ ዮሐንስ አፈወርቅ። ከኛ የነሳውን ስጋ በአባቱ መንበር አስቀመጠው ይላል። ይህ ስጋ እንግዲህ ገዥ ነው። ይህ ስጋ ሕይወትን የሚሰጥ ነው። ሕይወትን የሚያድል ነው። አሁን የተቀበልነው ስጋ በጨርቁ ጫፍ ደም ያደረቀ ባህር የምትፈራው ወሖረ ውስተ ባሕር እንዘ ኢይርሕስ እገሪሁ፣ እግሩ ሳይረጥቡበት በባሕሩ ላይ የተራመደውን ያንን ስጋ፣ ነፋሳት የሚታዘዙለት ያ ስጋ፣ በቃሉ ጠርቶ አልዓዛርን የቀሰቀሰው ያ ስጋ፣ አጋንንት የሚንቀጠቀጡለት ያ ስጋ፣ ሞት የሚፈራው የሞትን ስልጣን የሰበረ ያን ስጋ በእሱ ቸርነት ዛሬ እንቀበለዋለን። ይህንን ነው። ይህን ቅዱስ ስጋውን ክቡር ደሙን ስንቀበል እንድናስበው የሚያስፈልገን ይሄ ነው። አሁን ደግሞ ተነሳ፣ ሞትን ሰበረልን። የትንሣኤውን ታሪክ በትንሣኤ ስለተማርነው ዕርገቱ ጋር እንቆያለን። 40 ቀን እዚህ ቆየ። ይሄ 40 ቀን የቆየበት ምክንያት ስለምንድን ነው? የመጀመሪያው ቶሎ ቢያደርግ ኑሮ እንደተነሳ ትንሣኤ ውሸት ነው ይባል ነበር፣ ምታት ነው፣ አልተነሳም፣ ዋሽተው ነው ይባል ነበር። ስለዚህ እየበላ እየጠጣ ከመስቀሉ ስር የተነሱት 500 ባልንጀሮች እንግዲህ እሱ ሲሰቀል ደሙ ጠብ ሲል እዚህ ጎልጎታ ታዩታላችሁ። እንግዲህ ደሙ ጠብ ሲል አለቱ ተሰንጥቋል። ለምንድን ነው? ያንን የክርስቶስን ደም ዓለም መሸከም አልቻለችም ነበር። ቅዱስ ዮሐንስ አፈወርቅ በክርስቶስ ደም አለት ሲከፈት የአይሁድ ልብ እንደተዘጋዋለ ይላል። የእነሱ ልባቸው እንደተዘጋዋለ፣ አለት ግን ልቧን ለክርስቶስ ደም ከፍታ ነበረ። ያን ጊዜ ሙታን ከመቃብሩ ከመስቀሉ ስር 500 ሙታን ተነሱ። እነዚያ ሙታን እስከ ቅዱስ ጳውሎስ ዘመን ነበሩ። ክርስቶስ ተነስቷል፣ እነዚያም ከመስቀሉ ስር የተነሱ 500 ባልንጀሮች ምስክር ሆነው እስከ ዛሬ ያሉ ይላል ቅዱስ ጳውሎስ ምስክር እየጠቀሰ። ስለዚህ እነዚያ ቆይተዋል። ትንሣኤውን እውን ለማድረግ 40 ቀን ቆየ። 40 ቀን ከቆየ በኋላ በ40ኛው ቀን ቢታንያ ከሚባል ቦታ ነው ያረገው። አሁን እናየዋለን። ቢታንያ ምን ማለት ነው ትርጉሙ? የበለስ መንደር ወይም ቤተ በለስ ማለት ነው። የበለስ ቤት ማለት ነው። ዕብራይስጡ ወደ አማርኛ ስንመልሰው እንደዚህ ማለት ነው። ለምንድን ነው እዚያ ቦታ ያደረው? የድሃ መንደር ተብሎ የሚተረጎመው። በለስ ምን ማለት ይመስላችኋል? በለስ ሁልጊዜ አንድ የእስራኤል ምሳሌ ነው። በለስ ቅጠሉ ሰፊ ነው። ኃጢአትም ሰፍና ነበር። የኃጢአት ምሳሌ ናት። ሊቁ ቅዱስ ያሬድ በአምሳለ በለስ ረገማ ለኃጢአት እንዳለ በለስ የምትባለው ኃጢአት ናት። አባቶቻችን እንደሚያስተምሩት፣ እኔ ግን አልቀመስኩትም፣ እናንተ ቀምሳችሁ ትነግሩናላችሁ። በለስ ለጊዜው ሲበሉት ይጣፍጣል፣ ቆይቶ ግን ይኮመዝዛል። ኃጢአትም ወዲያው ሲሰሩት ደስ ያሰኛል። ቆይቶ ነው ክፋትነቱ አስከፊነቱ የሚታወቀው። ወሶበ ትረክቦ ለኃጢአቱ ይጸልአ ይላል ቅዱስ ዳዊት። ሰው ኃጢአቱን የሚጠላት ሰርቶ ሲጨርሳት ነው። እስከዚያ ድረስ ታጓጓዋለች። ስለዚህ ክርስቶስ ከቢታንያ ያረገበት ምክንያት ከኃጢአት አወጣኋችሁ ማለት ነው። ከኃጢአት አወጣኋችሁ፣ ከድህነት አወጣኋችሁ ለማለት ከቢታንያ ያረገበት ምክንያት ከዚህ የተነሳ ነው። ሲያርግ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ሰጥቶ ነው ያረገ? ዛሬ በማኅፀን ስጋ በቃል ያረገበት ነው። ዛሬ ደግሞ ቃል በስጋ ያረገበት ቀን ነው። ቃል በስጋ ያረገበት ቀን ነው። ሲያርግ ምን ብሏቸው ነበረ ጌታችን ኢየሱስ ክርስቶስ? ስብኩ ወንጌለ ለኩሉ ፍጥረት፣ ወንጌልን ለፍጥረት ሁሉ አስተምሩ። ፍጥረት ባለው ሰው ማለት ነው። ለሰው ሁሉ ወንጌልን አስተምሩ አላቸው። ዛቲ ተአምር ለእለ ያአምኑ በስምየ ትተልዎሙ፣ በእኔ የሚያምኑትን ይቺ ታምር ትከተላቸዋለች። አጋንንተ ያወፅኡ በስመ ዚአየ፣ በእኔ ስም አጋንንትን ያወጣሉ። በእኔ ስም አጋንንትን ያወጣሉ። ወይእኅዙ አራዊተ ምድር በእደዊሆሙ ወአልቦ ዘይነክዮሙ፣ አራዊትን በእጃቸው ይይዛሉ፣ የሚነካቸው የለም። ወእመሂ በልዑ ዘይቀትል አልቦ ዘያሐስሞሙ፣ የሚገድል መርዝ ቢበሉ እንኳን ምንም አይጎዳቸውም። ወይትናገሩ ሐዲሳተ፣ አዲስ ቋንቋንም ይናገራሉ። ወንጌልን ነው እንጂ አሁን ሌሎቹ እንደሚናገሩት ዝም ብሎ የማይታወቅ ቋንቋ ለሕዝብ መናገር አይደለም። ልሳን ይናገራሉ ያለ አዲስ ልሳን የሚባለው ወንጌል ናት። ሁልጊዜ አዲስ ስለሆነች የእግዚአብሔር ቃል፣ የሰው ቃል ያረጃል፣ የእግዚአብሔር ቃል ግን አያረጅም። ስለዚህ አዲስ ልሳን የምትባለው ወንጌል መናገር። ይሄንን ይናገራሉ፣ ሙታንን ያነሳሉ ብሎ ከነገራቸው በኋላ ስልጣን ሰጥቶ ጸጋ ሰጥቶ አረገ። የአባቴን ተስፋ ጠብቁ ብሏቸው አረገ። እዚህ ላይ በዚህ ዕርገት ውስጥ ለእኛ የሰጠን ዕርገት ምንድን ነው? እሱን ብቻ ነግሬያችሁ ትምህርቴን እጠቀልላለሁ ማለት ነው። ክርስቶስ በዕርገቱ ያደረገልን ምንድን ነው ስትሉ ጌታችን ኢየሱስ ክርስቶስ የምንማረው የመጀመሪያ ለቤተ ክርስቲያን ጸጋ ሰጥቶ ነው የሄደ። ምንድን ነው ጸጋ የሰጣት? ቀድሞ ባሮቹ አልነበርንም አይደለም? ምንድን ነው የነበርነው? የአጋንንት ባሪያዎች ነበር፣ እንስሳትም ነበር፣ እውቀት ጎሎት ነበር፣ ግዛት ነፃነትም አልነበረም። ክብራ ለነፍስ አእምሮ ውእቱ ይላል ማር ይስሐቅ። የሰው ክብሯ ወይም የለባዊት ነፍስ የነባቢት ነፍስ ክብሯ አዋቂነት ነው። እውቀት ያጣች ነፍስ ከእንስሳ ብልጫ የላትም። 5500 ዘመን የነበረብን አንዱ ችግር እውቀት የለሽነት ነበር። አሁን ክርስቶስ በዕርገቱ አእምሮ ሰጥቶ ነው። ወወሀቦሙ አእምሮ ከመ ይለብዉ መጻሕፍተ፣ መጻሕፍትን ያስተውሉ ዘንድ እውቀትን ሰጣቸው ይላል። አእምሮ ከፍቶ ለሐዋርያት አእምሮ ከፍቶላቸው ነው የሰጠ። ስለዚህ ክርስቶስ እውቀትን ሰጥቶናል። እንዲህ እንዳለ ቅዱስ ዮሐንስ በመልእክቱ ማለት ነው። ነአምር ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናዕብሮ ለእግዚአብሔር በጽድቅ። በእውነት እግዚአብሔር አብ፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን በአካል በባህሪ ጠንቅቀን እናውቅ ዘንድ የእግዚአብሔር ልጅ እንደመጣ አይምሮንም እንደሰጠን እናውቃለን ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ አይምሮ ሰጥቶናል፣ እውቀትን ሰጥቶ ወንጌልን አስተምሮ ሄደ። አሁን ዛሬ የሐዋርያት ልቡና የተከተተበት ቀን፣ መጻሕፍትን የሚያስተውሉበት አይምሮ የተሰጠበት ቀን ነው። ሲያርግ ዛሬ ለሐዋርያት ጵጵስና ፕትርክና ሰጥቷቸው የሄደ የዕርገት ዕለት ነው። ቤተክርስቲያን ይህን ሀብት የተቀበለችበት ቀን ነው። የትንሣኤ ዕለት ቅስና ሰጥቷቸዋል። ወፈነዎሙ በበክልኤቱ ይላል። ከዚህ አስቀድሞ ሉቃስ ወንጌል ምዕራፍ 10 ላይ ስታነቡ መጀመሪያ አጋንንት እንዲያወጡ ሁለት ሁለት አድርጎ ሐዋርያት ልኳቸው ነበር። ይሄ የልምምድ ጊዜ ነው። እሱ የዲቁና ማዕረግ ነው። ዲቁናን ያን ጊዜ ነው የሐዋርያት ስራቸው። የዲያቆን ተልኮ ስራ ነው ማለት የዲያቆን ግብሩ ተልኮ ነው። ያችን ተልኮ ሁለት ሁለት አድርጎ የላካቸው ጊዜ ዲቁና ሰጣቸው። የትንሣኤ ዕለት ደግሞ በተዘጋ ቤት ገብቶ ንስኡ መንፈሰ ቅዱስ ብሎ መንፈስ ቅዱስን ተቀበሉ፣ ይቅር ያላችሁትን ይቅር እላለሁ፣ ይቅር ያላላችሁትን ይቅር አልልም ብሎ ደግሞ የማሰር የማስፈታትን ስልጣን ደግሞ የትንሣኤ ዕለት ሰጥቷቸው ነበረ። አሁን ምን ትቀራለች? ጵጵስናና ፕትርክና ትቀር ነበር። ወእንዘ ይባርኮሙ ተርሐቆሙ የሚለው በአንብሮተ እድ እጁን ጭኖባቸው ምን አደረገ ማለት ነው? ጵጵስናን ፕትርክና ሰጣቸው። ያቺ አንብሮተ እድ እየተሾመች እየተሰጠች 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 ይኸው ከአባቶቻችን ደርሷል ማለት ነው። እንግዲህ ጌታ ለሐዋርያት ጫነ። ከዛ ፓትርያርክ ይሾማል። ፓትርያርኩ ደግሞ ሊቀ ጳጳሱን እጅ እየጫኑ ይሾማሉ። ሊቀ ጳጳሱ ደግሞ ቄሱን ዲያቆኑን እጅ እየጫኑ ይሾማሉ። ይቺ አንብሮተ እድ የተሰጠችን መቼ ናት? የዕርገት ዕለት ቃል ነው። ይቺ ቤተክርስቲያን ዲያብሎስን የምታባርር ዘወሀብከነ ከመ ንኪድ ኩሎ ኃይሎ ለጸላኢ ከመ ንፍታሕ ዘኢይትፈታሕ የተባለው የማይፈታውን እንፈታ ዘንድ የጊንጡን እባቡን እንረግጥ ዘንድ ማለት የዲያብሎስን ስልጣን የማሰር የመፍታት ስልጣን ያገኘችበት ቀን ነው። ቤተክርስቲያን ቅዳሴዋን ያገኘችበት ቀን ነው። ይሄ አንብሮተ እድ ባይኖር ቅዳሴ የለም። ይሄ አንብሮተ እድ ባይኖር ቁርባን የለም። ይሄ አንብሮተ እድ ባይኖር ተክሊል የለም፣ ምንኩስና የለም፣ ምንም ጽድቅ የለም ማለት ነው። አሁን ዛሬ ክርስቶስ የክርስቶስን እጅ የተቀበለችበት ቀን ነው። አሁን መጨረሻ ላይ ደግሞ ስታዩት ካህኑ እዚህ ይቀድሰዋል። አሁን መጨረሻ ላይ ሰራወት ከተደረገ በኋላ ካህኑ እየዞሩ ሁላችን በእጃቸው ይባርኩናል አይደለም? መጀመሪያ ከውስጥ ቀደሱ። ከዚያ በኋላ ዙረው እያጠኑ ይቀድሳሉ። ከዚያ መጨረሻ ላይ ደግሞ እኛን ምን ያደርጋሉ? ይባርኩና በእጅ ነው የሚባርኩን። መጨረሻ ላይ ወደ መቅደስ ነው ተመልሰው የሚገቡት። ምን ቢቸኩሉ እዚች ላይ ልብሰ ተክህኖን አስቀምጠው አይወጡም። መቅደስ ገብተው ነው የሚወጡ። ይሄ ትርጉም አለው። ምንድን ነው? ቅዳሴው ቅዳሴ ከተጀመረበት ጀምሮ ካህኑ ልብሰ ተክህኖ እንዲህ አድርጎ ልብሰ ተክህኖ ለብሶ ሲቀድስ የሚለብሰው ልብሰ ተክህኖ ማጠር የለበትም፣ መርዘም የለበትም። ልኩ ነው። ልብሱ የስጋ ምሳሌ ነው። ቄሱ ደግሞ የመለኮት ምሳሌ ስለሆነ በልክ እንደሚለብሰው ሁሉ መለኮትና ስጋ ያለ ሕጸጽ ተዋህደዋል ብሎ ማመን ነው። አሁን ቄሱ ቅዳሴ ከተሰየመ በኋላ ሰው የሆነ ክርስቶስን ወክሎ ነው የሚቀድሰው። ቅዳሴውን ቀድሶ ሲጨርስ ቀድሶ በጨረሰ ጊዜ እጁን ጭኖ ወደ መቅደስ ይገባል። እቺ መቅደሲቱ ጌታችን ኢየሱስ ክርስቶስ ከአባቱ ጋር የሚኖርባት የብርሃን መጋረጃ የብርሃን መቅደስ ምሳሌ ናት። ከዚያ በኋላ እኛን ባርኮን ተመልሶ ወደ መቅደስ የሚገባው ክርስቶስ ዓለምን ቀድሶ ለሐዋርያት ስልጣን ሰጥቶ መልሶ ወደ ነበረበት መንበሩ አረገ ለማለት ነው። ቄሱ ተመልሶ የሚገባው በመስቀል ሳይሆን በእጅ የሚባርክበት ምክንያት ዛሬ ክርስቶስ እጁን የጫነበት ለሐዋርያት ያን ስለሆነ ነው። አያችሁ የእግዚአብሔር ቤተሰቦች፣ ዕርገት በዓመት በዓመት ብቻ የምናከብረው እንዳይመስላችሁ። ሁልጊዜ በቅዳሴ ዕርገት አለ። ሁልጊዜ በቅዳሴ ቄሱ ባርኮን ሲገባ ዕርገት ነው። ሁልጊዜ በቅዳሴ ትንሣኤ አለ። ሁልጊዜ በቅዳሴ ትንሣኤ አለ። የትንሣኤ ጊዜ ከመቃብሩ ማን ማን ነበሩ? ሁለት መላእክት ነበሩ። ዮሴፍና ኒቆዲሞስ ነበሩ። ጴጥሮስና ዮሐንስ ነበሩ። ሴቶች ነበሩ። ጴጥሮስና ዮሐንስ ምንድን ናቸው? ጴጥሮስና ዮሐንስ ጳጳስና ሊቀ ጳጳስን የሚወክሉ ናቸው። ዮሴፍና ኒቆዲሞስ ገባሬ ሰናይ ቄስንና ንፍቅ ቄስን የሚወክሉ ናቸው። ሁለቱ መላእክት ዲያቆንና ንፍቅ ዲያቆንን የሚወክሉ ናቸው። እዚያ የነበሩት ሴቶች የሚያስቀድሱ ምዕመናንን የሚወክሉ ናቸው። መቃብሩ ቤተክርስቲያንን የሚወክል ነው። መግነዙ ማይፈድ ይባላል። ካህናት ይገባቸዋል፣ እናንተ አይገባቸዋል። ይሄ አሁን ሁልጊዜ የሚገርማችሁ ነገር ቅዳሴ ስንቀድስ ሁልጊዜ ትንሣኤን እያከበሩ ቅዳሴ ትንሣኤ ነው። ቅዳሴ ዕርገት ነው። ቅዳሴ ምጽአት ነው። ቤተክርስቲያን እያችሁ ሁልጊዜ የክርስቶስን ትንሣኤ ነው የምትሳተፉ። አሁን እንደነዚያ ሴቶች እኛ ሽቶ አይደለም ይዘን የምንመጣው። እንደነዚያ ሴቶች እኛ ይዘን የምንመጣው ምንድን ነው? በምግባር የጣፈጠ ለቁርባን የተዘጋጀ ሰው ነው። እኛ መልኩን አይተን አይደለም የምንሄደው። አሁን እንበለዋለን፣ አሁን እንጠጣዋለን ያንን ስጋ፣ ሞትን ድል የነሳውን ስጋ። ይሄ ነው ቤተክርስቲያን ወዴት እንዳሳረጋት ልብ በል ማለት ሁልጊዜ እንድታርግ፣ ሁልጊዜ እንድትነሳ አደረጋት ቤተክርስቲያን፣ ሁልጊዜ ከፍ እንድትል። ለዚህ እኮ ነው ዲያቆኑ ሲቀድስ ላዕለ ይኩን ሕሊናክሙ አእምሩ ኀበ ዘትቀውሙ፣ ሕሊናችሁ ወደ ላይ ስቀሉት እግዚአብሔር ወዳለበት። ዘላዕሉ ህሱ ኀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ ይላል ቅዱስ ጳውሎስ ቆላስይስ ምዕራፍ 3 ቁጥር 1 ላይ። የእግዚአብሔር ልጅ ኢየሱስ ክርስቶስ በአባቱ ቀኝ ወዳለበት ወደ ላይኛው ሰማይ አርጉ፣ እሱን ሹ ነው የሚለው። ዕርገተ ልቡና ይላሉ አባቶቻችን። ይሄ ዕርገተ ልቡና ወይም ልዕልና ነፍስ ብለውም ይጠሩታል። ስለዚህ በቅዳሴ ጊዜ የቆማችሁበትን አስቡ፣ ሕሊናችሁም ወደ ላይ ይሁን ተብሎ የሚነገረን ይሄ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ የሰጠን ዕርገት ምንድን ነው ካላችሁ ቤተ ክርስቲያንን አካሉ ወደ መሆን የጠራበት ይሄ ነው። አካሉ አድርጎታል። ቅድም እንዳልኳችሁ ወለዝንቱሂ ዘውእቱ ዘነሥኦ እምኔነ አንበሮ በውእቱ መንበር፣ ከኛ የነሳውን ስጋ በመንበሩ አስቀመጠው አለና ወለነሂ ለቤተ ክርስቲያን ሰሐበነ እግዚአብሔር ኀቤሁ በከዊነ ርእሰ ዚአሁ እስመ ኀበ ውእቱ መካን ዘሀሎ ርእስ ህየ ይሄሉ አባል ብሎ ይናገራል ቅዱስ ዮሐንስ አፈወርቅ ሲናገር። የራሱን ስጋ ብቻ ያሳረገው እንዳይመስላችኋል። እኛንም ቤተ ክርስቲያንንም ሰሐበነ እግዚአብሔር በጥበቡ፣ እግዚአብሔር አብ በጥበብ በወልዱ በልጁ፣ እግዚአብሔር ወልድ በወንጌሉ በስጋዌው ሰው በመሆኑ እኛንም ቤተ ክርስቲያንን በከዊነ ርእሰ፣ በከዊኖቱ ርእሰ አለ፣ የቤተ ክርስቲያን በኩር ራስ ፊታውራሪ አበጋዝ በመሆኑ ምክንያት ቤተ ክርስቲያንንም ስቧታል አለ። እንዴት? እስመ ኀበ ውእቱ መካን ዘሀሎ ርእስ ህየ ይሄሉ አባል፣ ራስ ካለበት ቦታ እግርም ይከተላልና ይላል። አሁን አንድ ሰው ራሱ ወደ ላይ ከፍ ሲል እግርም አብሮ ተከትሎ ይሄዳል። እግር ያለን እኛ ነን ነው። ራስ ክርስቶስ ነው። ቀድሞ ብሎ ነበር፣ እምከመ ተለዓልኩ አነ እስሕብ ኩሎ ኀቤየ፣ እኔ ከፍ እልና እናንተንም እስባችኋለሁ ብሎ ነበር። አሁን ሲያርግ ተመልከቱ። ቤተክርስቲያን እግሩ ናት፣ ቤተክርስቲያን እጁ ናት። እሱ ሲያርግ ቤተክርስቲያንን ይዟት ነው ያረገ፣ ወደ ላይ ይዟት ወጥቷል። የቤተክርስቲያን እርገቷ ነው። አሁን ከምኩራበ ቤት አብረን ከምኩራበ አይሁድ በላይ ናት፣ ከጣዖት ቤት በላይ ናት፣ ከዘር በላይ ናት፣ ከሀብት በላይ ናት፣ ከመንግስት ሁሉ በላይ ናት፣ ከስልጣን ሁሉ በላይ ናት። ይህን ደሳሳ ጎጆዋን አትዩት። ቤተክርስቲያን ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ እንላለን። ከሁሉ በላይ በሆነች በአንዲት ቤተክርስቲያን። ለዚህ ነው በጲላጦስ ፊት ተከሶ ሳለ የአይሁድ ንጉሥ ነህ እንዴ ሲለው መንግሥትየሰ ኢኮነት እምዝንቱ አለ። የእኔ መንግስት በዚህ ዓለም አይደለችም ማለት የእኔ መንግስት ያላት ቤተክርስቲያን ነው። እና ቤተክርስቲያን የክርስቶስ መንግስት ናት፣ ከሁሉ በላይ ናት። የእግዚአብሔር ቤተሰቦች ከየታቀፍንበት ቅርፍታችን መውጣት አለብን። ከዚች ቤተክርስቲያን ለውጥ ጋር አብረን ከእሱ ጋር ለመውጣት ወበእንተዝ ይትሌዓል ርእስ ብሎ ነበረ ዳዊት። ራስ ከፍ ማለቱ እግርን ለማሳር ነው አይደለም? ክርስቶስ ያረገው ለእኛ እርገትን ለመስጠት ነው። በጣም ብዙ የወረድንባቸው ነገሮች አሉ። የኃጢአት ሪፖርት ለእናንተ ማቅረብ አልፈልግም። ሁላችንም የወረድንበት ብዙ ነገር አለ። ክርስቶስን ተከትለን ማድረግ አለብን። ስንከፋፈል፣ ስንጣላ፣ ስንባላ ክርስቶስ እንዴት ወዳለ ሰማይ ስቦን ሳለ እንዴት ወዳለ ጉድጓድ እየወረድን እንደሆነ ልብ በሉ። መደማመጥ የለም፣ መስማማት የለም። ሁሉም ለየራሱ ያስባል። የስሜቱን እንጂ የልቡን የሚያስብ የለም። የነፍሱን የሚያስብ የለም። እንደ እግዚአብሔር የሚያስብ የለም። እንደ ግሉ እንደ ላከው ሰው የሚያስብ ነው የበዛበት። በተለይ የሚሰማ ሰው ጠፍቷል። እና ቤተክርስቲያን ወደ አንድነት ስቧት እኛ ወደ መበታተን እያወረድናት፣ ወደ ስጋዊነት እያወረድናት ነው። ከፍ እንድንል ያስፈልገናል። ወደ መበላላት ተኀልቆ ተርፈክሙ የቀራችሁ እንግዲህ መባላት ነው አይደል? ቅዱስ ጳውሎስ መበላላት ቀርቷቸዋል። አሁን ይህንን አውጥተን እንዲያው በጣም በጣም ማፈሪያ ከመሆን መውጣት አለ። ከዚህ ማህበር እንዴት እንወጣለን? ቅዳሴ ሲቀድስ ሰሙታላችሁ። ሀበነ ንኅበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኩሉ ዓለም ወለዓለመ ዓለም ይላል። ተመልከቱ። ይሄን ብትሰሙት ራሱ እንዲያውም መለያየትን የምናመጣ ይመስላችኋል? የምንሰማውም ደግሞ እንዳንፈጥር እንጂ ይህን ብትሰሙት በጣም እውነት የሚደንቃችሁ። ይሄን የሚሰማ ሰው መለያየት ሊያመጣ ይችላል። ምንድን ነው? ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው በሚሆን በመንፈስ ቅዱስ አንድ መሆንን ስጠን እባክህ ነው የሚለው። አስቀድሰን አስቀድሰን መጨረሻ ላይ ስጋው ደሙ ሲፈተት የሚለው ቄሱ እባክህ አንድ መሆንን ስጠን በአንተ ባለ በመንፈስ ቅዱስ። ይህን ሲተረጉሙት አሁን የሚተረጉሙ አንተና አብ በአንተና በአብ ህልው ሆኖ በሚኖር በመንፈስ ቅዱስ እስትንፋስነት አንድ ሆናችሁ እንድትኖሩ እንደዚሁ በመንፈስ ቅዱስ አንድ እንድንሆን አድርገን ብሎ ይናገራል። በዘዚአከ መንፈስ ቅዱስ በዝንቱ ጵርስፎራ፣ በዚህ ስጋና በዚህ ደም የዘላለም ሕይወት እንድንወርስና አንድ እንድንሆን አድርገን ይላል። ቅዱስ ጳውሎስ እንዲህ ይላል፣ ብዙ ስንሆን አንድ ነን ይላል። ለምን ስትሉት እስመ ኩልነ እምአሐዱ ኅብስት ንነሥእ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ ሁላችንም ከአንድ ስጋ እንቀበላለንና። ልብ በሉ።
ብዙ መምህራን አሉ፣ አንድ መምህር አለ። ብዙ ትምህርት የለም፣ አንድ ትምህርት ነው ያለው። ብዙ ካህናት አሉ፣ አንድ ሊቀ ካህናት ነው ያለው። ብዙ ቅዳሴ ይቀደሳል፣ አንድ ሊቀ ካህናት፣ አንድ ቁርባን ነው ያለው፣ አንድ ስጋ ወደሙ ነው ያለው። ይሄንን ሁሉ አንድ ራስ ነው ያለው። ብዙ ህዋሳት ግን ነን፣ አንድ ራስ ነው ያለው። ይሄንን ቅዱስ ኤፍሬም ሲተረጉም ይተረጉመዋል። እንደዚህ ያለውን ነገር ሰው ሲሞት ነፍሱ ከወጣች በኋላ ከ3 ቀን በኋላ ብትሄዱ ህዋሳቱ ምን ይሆናል? ይፈርሳሉ አይደል? ይለያያሉ። ሰው ከአራቱ ባህሪያት ነው የተፈጠረው። እሳትም ወደ እሳትነቱ ይመለሳል፣ ውሃም ወደ ውሃነቱ ይመለሳል፣ አፈርም ወደ አፈርነቱ ይመለሳል። በቃ መሬት ይሄ እሳት፣ ውሃ፣ ነፋስም ወደ ነፋስነቱ ይሄዳል። እነዚህ ወደ የቦታቸው ሲመለሱ ሰውየው ይፈርሳል። እነዚህን ሰብስባ የምታኖራቸው ማን መሰለቻችሁ? ነፍስ ናት። ነፍስ ስትወጣ እነዚህ የሚሰበስባቸው ሳያጡ ይፈርሳሉ ይላል ቅዱስ ኤፍሬም። ልክ እንደዚህ መንፈስ ቅዱስ ከክርስቲያኖች ሲለይ ክርስቲያኖች መፍረስ ይጀምራሉ።